ለስርዓተ መንግስት መለወጥ አብይ ጉዳይ ከሆኑት መካከል አንደኛው የሆነው የገጠር መሬት በአዋጅ የገበሬው ይሁን ከተባለ ዛሬ 50 ዓመት ሞላው። የመሬት ላራሹ ጥያቄ መሬት ለሕዝብ እንዲሆን አደረገ። የመሬት ፖሊሲው ዛሬ ላይ የከተማም ሆነ የገጠር መሬትና የተፈጥሮ ሀብት ባለቤትነት መብት የመንግስትና የሕዝብ እንዲሆን ሕገ መንግስቱ ይደነግጋል። የመሬት ነገር አብይ የፖለቲካና የአስተዳደር መንስኤ ሆኖም ዘልቋል። የዛሬ 50 ዓመት የሕዝብ ነው የተባለለት አሁን ባለው ሕገ መንግስት ደግሞ የመንግስትና የሕዝብ እንዲሆን የተደነገገለት መሬት አሁንም የስልጣን መወጣጫ፣ የፖለቲካ ቁልፍ ጉዳይ፣ የጸብ የግጭት ምንጭ ሆኖ ዘልቋል። መሬት የሌብነት፣ የስርቆት፣ የስልጣን መባለጊያ፣ የጥቅም መጋሪያ መሳሪያ ነው። በተለይ ከከተሞች መስፋፋትና የገበሬዎች መሬት አልባነት ጋር ተያይዞ ጉዳዩ ደግሞ ደጋግሞ የሚነሳ ሆኗል። መሬት የመንግስትና የሕዝብ መሆኑን የሚያስረዳው ሕገ መንግስት መሬት የማይሸጥ፣ የማይለወጥ የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች የጋራ ንብረት መሆኑን ያስረዳል። ይህ ግን ችግሩ ምንድን ነው?
አሁንም በህገ መንግስቱ ደረጃ ያለው ጉዳይ ምንድን ነው? ህገ መንግስታዊ መርህ አለን እንጂ የመሬት ፖሊሲ የሚባል ነገር የለንም። ህገ መንግስቱ ያስቀመጠውን at least መርህ በፖሊሲ ደረጃ መተንተን አልተቻለም። በዚህ ደረጃ ምንድን ነው ያጋጠመን? የ legal rigidity፣ ያንኑ አንድ ነገር ብቻ ነው ያለው የሚለውን ህገ መንግስቱ በአንድ ጎኑ መሬት ለሽያጭ ወይም በክፍያ የሚገኝበትን መንገድ ያወራል። በሌላ ጎኑ ደግሞ መሬት በነፃ የሁሉም እድሜው አርሶ ለመጠቀም የደረሰ ሁሉ ይላል። ስለዚህ የኢንቨስትመንት concept ኡ in terms of policy consistency ካየነው የከተማ መሬት የሚተዳደርበት ስርዓት conflicting ነው። ህገ መንግስቱ በራሱ property right ንም confirm ያደርጋል minus land። ስለዚህ ይሄ minus land ያለበት መንገድ ግድ መፈተሽ አለበት ነው።
የመሬት የግል ባለቤትነትም አሁን መነሳት አለበት። በኢትዮጵያ ውስጥ ይህንን የምንፈራው ሁሉ ጊዜ መሬት ወደ ግል ባለቤትነት የሚዞርበት የፖሊሲ ማዕቀፍ፣ የስትራቴጂ፣ የ institutional ማዕቀፍ እስካልወጣ ድረስ ኢትዮጵያ የትም አትደርስም።
የዛሬ 50 ዓመት በአዋጅ መሬቱ የአንተ ነው የተባለው ገበሬ አሁን ላይ የኢንቨስትመንትና የከተሞች መስፋፋት ገበሬውን መሬት አልባ እያደረጉት ነው። የከተሞች መስፋፋት በገበሬው መሬት አልባነት ላይ የተደቀነ ስጋት መሆኑን ባለሙያዎች ያስረዳሉ።
በ2050 ላይ ኢትዮጵያ 38% ከተሜ ይሆናል ተብሎ ይታሰባል። And therefore ያ ማለት ምን ማለት ነው? በመሬት ላይ ሊያሳድር የሚችለው ተጽዕኖ ምንድን ነው የሚለውን ነገር ማየት ያስፈልጋል።
የመሬት አዋጅ ከታወጀ 50 ዓመታት በኋላ አሁን ያሉ ወጣቶች የመሬትን የመጠቀም ዕድል የሚያገኙት ከቤተሰቦቻቸው በውርስ ካገኙ ወይ ተከራይተው ወይ በሊዝ ከሆነ ነው። መሬት አልባነት የወጣቶች መገለጫ ሆኗል። በአገር አቀፍ ደረጃ መሬት አልባነት ከ30% በላይ መድረሱ ይነገርለታል። በዚህም የተነሳ ወጣቶች መሬት ካልሰጠኝ በሚል ከቤተሰቦቻቸው ጋር ይጋጫሉ።
በቤተሰብ በአባትና በልጅ ልጆች መካከል ጸብ እየፈጠረ ነው። ወጣቶቹ መሬቱ ተሸንሽኖ ይሰጠን፣ እኛን መውሰድ እንፈልጋለን ነው የሚሉት። ቤተሰብ ደግሞ ይህንን ለማድረግ ዝግጁ አይደለንም ነው። ከፍተኛ ውዝግብ እየተፈጠረ ነው።
በ67 የኢትዮጵያ የሕዝብ ቁጥር ካልተሳሳትኩ 30 አካባቢ ነበር። አሁን ወደ 100 ሚሊዮን ጨምሯል። ያኔም ቢሆን ለማዳረስ የተሞከረው በቤተሰብ ደረጃ 2 ሄክታር ነበር፣ maximum 10። አሁን ባለው ሁኔታ እንግዲህ የሚያሳየው በቤተሰብ ደረጃ እሷም fragmented ሆና parcel ኧ ከ1 ሄክታር አካባቢ ነው ያለው። እንደዛም ሆኖ እንግዲህ በቤተሰብ ውስጥ በአንዱ ሄክታር ውስጥ ደግሞ ሶስት አራት ቦታ ልትበጣጠስ ትችላለች። ይሄ ነገር almost crisis level የሚባል ነው።
ገበሬው የሚያርሰውን መሬት የመጠቀም እንጂ የባለቤትነት መብት የለውም። ይህ በመሆኑም ከእርሻው ጥሪት የቋጠረ ገበሬ ሀብቱን ለማሳደግ ወፍጮ ወደ ማቆም፣ አይሱዙ ወደ መግዛት ይገባል እንጂ ግብርናውን አያሳድገውም ሲሉ ባለሙያዎች ተናግረዋል።
ገበሬ አሁን እናንተም ብዙ ሰምታችሁ ሊሆን ይችላል፣ ሚሊዮነር ሆነ ተብሎ ምናምን፣ ግብርና ውስጥ አይደለም reinvest ያደረገው። ምክንያቱም reinvest ለማድረግ ቴክኖሎጂ መጠቀምና size ይጠይቃል። የመሬት ፖሊሲው አንቆ ስለያዘው ወደ ወፍጮ ቤት፣ ወደ አይሱዙ ግዢ፣ ወደ ሆቴል መክፈት ነው እየሄደ ያለው።
ከ50 ዓመታት በኋላ ዛሬ መሬት የማን ነው? መሬት በሕገ መንግስቱ የመንግስትና የሕዝብ ነው። የማይሸጥ የማይለወጥ የብሔሮች የብሔረሰቦችና የሕዝብ ሆኖ ቢደነገግም የገጠር መሬት ሹመኛ ገበሬውን የሚይዝበት፣ የከተማ መሬት ደግሞ የደላሎች የሌባ ሹመኞች መጫወቻ መሆኑ በተደጋጋሚ ተነግሮ ሰምተናል። ፖሊሲው እንዲቀየርም ጥያቄ ሲቀርብ ቆይቷል። ግን ይህ ጥያቄ መልስ የሚያገኝበት ጊዜ ቅርብ እንደማይሆን የሚገምቱ አሉ።
እያንዳንዱ መሬት የግለሰብ ቢሆን ምንም አይነት ውሃ ከኢትዮጵያ የሚወጣ አይኖርም። ማንም ሰው በደጁ የሚያልፈውን ውሃ ማንም ገበሬ አያሳልፍም። ማንም ማዳበሪያ እዛ ላይ ታጥቦ እንዲሄድ አይፈቅድም። ማንኛውም የትኛውም አፈር እንዲሄድ አይፈቅድም።
እና የመሬት ለምነት ሲጨምር የምርት ማደግም ይመጣል። ስለዚህ የኢትዮጵያኖች ብቻ ጉዳይ ስላልሆነ በአጭር ጊዜ ውስጥ ይሄ ይሆናል ብዬ አላስብም።
የዛሬ 50 ዓመታት በፊት የነበረው የመሬት ጥያቄ መሬት ላራሹ የሚል ነበር። በአዋጅ ተመለሰ። ገበሬው ከጭሰኝነት እንዲላቀቅ ተወሰነ። ዛሬ ደግሞ በፖሊሲው ምክንያት ገበሬው የመንግስት ጭሰኛ ሆኗል ይባላል።
በፊት መሬት ለሌለው ሰው መሬት መስጠት ነበር እንግዲህ ትግሉ ሲባል የነበረው። አሁን ግን መሬት ያለውም ሰው መሬት የሌለውም ሰው ሁሉ ጭሰኛ ሆኗል። የሙስና ምንጭ መሆኑ አይቀርም። ብልሹ አሰራር ምንጭ መሆኑ አይቀርም። እንደምንሰማው እንደምናየው በየቦታው ላይ ዜጎች ደጅ የሚጠኑበት፣ ለመስራት ለመኖር ደጅ የሚጠኑበት መሆኑ ይቀጥላል።
አሁን ያለው የመሬት ፖሊሲ መንግስት የፈለገውን እንዲያደርግ ይፈቅድለታል። መንግስት በመሬት ላይ ያለው የበላይነት ሲታሰብ ፖሊሲው እንዴት ሊሻሻል ይችላል የሚል ሀሳብ ይነሳል።
ቻሌንጁ እዚህ ጋር አሁንም ቢሆን ኢትዮጵያ ውስጥ የ tenure security ጉዳይ ያላለቀ የቤት ስራ ነው። Non formalized customary tenures አለ። Informal land transaction is massive። መደበኛ የሚመስለው እሱ ነው። አሁን መሬት አይሸጥም፣ አይለወጥም፣ የመንግስት ነው፣ የህዝብ ነው፣ የብሔር ብሔረሰቦች ነው። ግን ሰፊ market አለ። ሰፊ in billions የሚንቀሳቀስ መሬት ይሸጣል፣ ይለወጣል። በከተማ በከተማ ዙሪያ ውሃ ገብ መሬቶች፣ even የገበሬ መሬት ውስጥ ሰፊ transaction አለ። ይሄ transaction ካለ እንዴት አድርገን ነው መደበኛ አድርገን መንግስት ስርዓት አስይዞ ታክሱንም collect እያደረገ የገጠር ልማትም ወደዛ ሊያስጠጋ የሚችለው፣ በተለይ ቴክኖሎጂ እና ፋይናንስ ወደ ገጠሪቱ ኢትዮጵያ መግባት የሚችለው በምን መልኩ ነው የሚል ነው። So property right confirmed ካልሆነ ባንክም ሆነ ፋይናንስ አካል በፍጹም ሊያምነው አይችልም ሌላውን ነገር። ይሄ ነገር ደግሞ ምን ይዞ መጥቷል? Conflict፣ unwanted competition፣ corruption፣ አጠቃላይ የመሬት አስተዳደር ተቋማትን ጭምር affect ያደረገና ውጤታማ እንዳይሆኑ ያደረገ ነው።
አሁን ያለው መንግስት የመሬት ጉዳይ ህገ መንግስታዊ በመሆኑ በሀገራዊ ምክክሩ እንዲታይ እንደሚሻ ከዚህ በፊት ሲናገር ተሰምቷል። አጀንዳ ሲሰበሰብም የመሬት ነገር አጀንዳ ይሁን ያሉ ክልሎች፣ ቡድኖች፣ የማህበረሰብ ክፍሎች አሉ። መሬት አሁን ላይ ከመገልገያነት ያለፈ ትርጉም ያለው በመሆኑ መፍትሄውንም ውስብስብ እንደሚያደርገው አጥኚዎች ያስረዳሉ።
ከብሔር ጋር ተሳስሯል፣ ከሃይማኖት ጋር ተሳስሯል፣ ከ identity ጋር ተሳስሯል እና ይሄንን ትስስር ያለውንና በጣም ስሜታዊ አዘል የሆነውን ነገር ይሄ ነው በዚህ በመሄድ አለባችሁ ብሎ ለማለት አስቸጋሪ።